اللي كلكم تعاطفتوا معاه، كلكم حن قلبكم عليه، مسكين بالغلط مدري، عساه يخيس في السجن يا رب، عساه ما يطلع، عساه.
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንደተለመደው በአዲስ ቪዲዮ ተመልሻለሁ ወደ እናንተ ማለት ነው። እንግዲህ ወደ መጣሁበት ቪዲዮ ከመግባቴ በፊት አንዳንድ በሳውዲ ያለውን ነገር በዚህ ሳምንት ወይም በዚህ 2 ቀን 3 ቀን በዚህ ያለውን ነገር ትንሽ እናወራለን ማለት ነው። በሳውዲ አረቢያ ላይ በነገው እለት ወይም በዛሬው፣ ዛሬ ቅዳሜ ነው፣ እሁድ ማለት ነው። በዛሬው እለት የትኛውም አይነት በረራ አቁማለች። የትኛውም በቃ ምንም አይነት በረራ የለም፣ መውጣትም መግባትም የሚለውን ነገር አግዳለች ማለት ነው። ስለዚህ ሁላችሁም በያላችሁበት ሳውዲ ላይ ያላችሁ ዜጎቻችን ማለት ነው ራሳችሁን ጠብቁ። እንግዲህ በቃ ማለት በያላችሁበት ጥንቃቄ አድርጉ። የምትሰሩበት ቦታ ጸባያችሁን አሳምራችሁ ስሩ። ለምን ብትሉ አሁን እስር ቤት ያሉት ራሱ እንግዲህ ፈጣሪ ይሁናቸው ነው የምለው። ለምን ብትሉኝ በረራ ካቆመች ወደኛ ሀገር ብቻ አይደለም በረራ ያቆመችው፣ የትኛውም ዓለም ወይም ወደ የትኛውም ቦታ ነው ያቆመችው። ለምን ብትሉኝ በኮሮናው ምክንያት አቁማለች። ከእሁድ ጀምሮ የትኛውም አይነት በረራ የለም ማለት ነው። ስለዚህ በያላችሁበት እራሳችሁን ጠብቁና ኑሩ። ጥሩ ጊዜ እስኪመጣ ነው የምላችሁ። እባካችሁ ጥንቃቄ አድርጉ ልል እወዳለሁ ማለት ነው። በተቻላችሁ መጠን ስራችሁ በስራ ቦታ ላላችሁ፣ ተደብቃችሁም ላላችሁ፣ የትም ቦታ በቃ ወጣ ወጣ ማለት፣ በቃ ከሰዎች መገናኘት ምናምን ይሄ የሚባሉት ነገሮች ላይ ጥንቃቄ አድርጉ። በቃ ማለት አግዳለች። በቃ የትኛውም አይነት ደግሞ በረራ ከሌለ የትም ወዴትም መሄድ አይቻልም። አይደለም ወደ ሀገር፣ የትኛውም በቃ በረራ አየር መንገድ መውጣት መግባት ካልቻለ፣ ስለዚህ ይህን ህግ ደግሞ እኛ መጣስም ሆነ መቀየር ስለማንችል እንግዲህ ህጻናት አሉ። በጣም አንድ ሁለት ህጻኖች ራሱ ሞተዋል የሚባል ነገር ሰምተናል። እንግዲህ ብቻ እግዚአብሔር ይድረስላችሁ እስር ቤት ላላችሁ ነው የምለው። አሁን እስር ቤት ላልገባችሁ ነው ጥንቃቄ አድርጉ የምላችሁ። የትኛውንም በረራ ስላቆመች ጥንቃቄ ያስፈልጋል ማለት ነው። እባካችሁ ጥንቃቄ አድርጉ። ወደ መጣሁበት ቪዲዮ ደግሞ ይሄዳለሁ።
هرن اللي كلكم تعاطفتوا معاه، كلكم حن قلبكم عليه، مسكين بالغلط مدري، عساه يخيس في السجن يا رب، عساه ما يطلع، عساه بقصاص بعد. لعن ابو داركم، البنت عمرها سنة ما شافت شيء من عمرها، والأم راحت بعد. يعني شنو؟ حطوا نفسكم مكان زوجها، زوجته وبنته راحوا. اللي يقول بالغلط وبالغلط بالغلط، طب لو صارت لك بتقول بالغلط؟ ما بتدعي عليه؟ طب اقسم بالله اقسم بالله اقسم بالله 3 مرات، لو انه اسود، ها لو انه اسود، انا مو بعنصر بس لكن لو انه اسود ما حد تعاطف معه، كلكم تفلتوا عليه، كلكم قلتوا يستاهل ويستاهل الاعدام، لكن حلو خلينا نسلك له.
ዛሬ ሚዲያው ስለዚህ ልጅ ነው የሚቀወጠው። ምን ሆኖ ነው ምን ሆኖ ነው እያላችሁ ነው ብዙ ሀበሾች። ኬምሬን ይባላል። የ21 ዓመት ወጣት ነው። ገና አሁን ነው ትምህርቱን የጨረሰው እና ቤተሰቦቹ የደስደስ ብለው መኪና ገዙለት። መኪናም ሲገዙለት ከጓደኞቹ ጋር ፈታ ለማለት ከቤት ይወጣል። ያው ከጓደኞቹ ጋር ስትሆኑ መኪና መፎካከር ይመጣል። እነሱም ያደረጉት መኪና ሲፎካከሩ መንገድ ላይ ነበረ። ያው በኃይል እየነዳው ያለ አንድ ልጅ የያዘች እናት ትመጣለች። ከልጇም ይገጫታል። በጣም በኃይል እየነዳ ስለነበረ ፍሬኑን መቆጣጠር አቃተው። መሞቷንም እንዳረጋገጠ እጁን ለፖሊስ ሰጠ። የፈለግከውን ፍርድ ፍረድብኝ ሲለው የ24 ዓመት ፍርድ ፈረደበት። እንግዲህ ዓለሙን በሚያይበት ሰዓት።
ቪዲዮ ደግሞ ስመለስ ማለት ነው እንግዲህ በሚዲያ በምትመለከቱት ከትላንትናው ጀምሮ አንድ ወጣት የ21 አመት ወጣት ነው። ቲክቶክ ላይ አይታችሁታል ብዬ ማስባለሁ። የትኛውም social media ላይ ተለቋል። ፌስቡክ ምናምን አይታችሁታል ብዬ ተስፋ አድርጋለሁ። እንግዲህ የ20 አመት ወጣት፣ የ21 አመት ወጣት የሆነ ልጅ መኪና በሚያሽከረክርበት ሰዓት አደጋ በማድረስ የአንድ የእናትና ልጅን ሕይወት አሳጥቷል። ስለዚህም ይሄ ወጣት፣ ይሄ ታዳጊ እንግዲህ የሚገባውን ቅጣት አግኝቷል። የሰው ሕይወት እስካለፈ ድረስ ግድ ይላል። እንደ ቅጣት ደግሞ ካሰብነው አሁን የፍርድ አቀጣጥ ወደ ሀገራችን ስንገባ አንዳንዴ ደግሞ በጣም የሚያስከፋን ነገር አለ። ምንም ያላጠፋ ልጅ ወንድማችን መሳፍንት ታውቃላችሁ፣ ባለፈው ሳምንት የሞት ፍርድ ተፈርዶበት ነበረ። እንግዲህ ፈጣሪ ብሎ ደግሞ የእድሜ ልክ እስራት በሚል ተሸጋግሮለት አይተናል። ነገር ግን በጣም የሚያሳዝን ነው። ምንም አልፈጠረ ማለት ምንም ነገር ባላደረገ ሰው ላይ እንደዚህ አይነት ቅጣት ሲታይ በጣም በጣም ልብን ነው የሚነካው። እናቱን አይታችኋል ብዬ ተስፋ አደርጋለሁ። ምን አይነት ሀዘን ላይ ምን አይነት መልእክት እንደሚያስተላልፉ፣ እኛ ወንድማችን ወንድሜ ቢሆን ለምሳሌ ብል ምንም ያልገደለ ምንም ያልሰራ ሰው ሞት መጀመሪያ በሞት ፍርድ ሲያስፈራሩት፣ እናትን ሲያሳቅቋት፣ ተስፋ ቆርጦ ማስቆረጥ፣ ገና ብዙ ህልም ያለው ሰው መልሰው ደግሞ በእድሜ ልክ ብለው ሲያስቡ አንዳንዴ የሞት ማለት የፍርድ በጣም እኛ ሀገራችን ላይ በጣም አስጊ ነው እና በጣም ነው ያሳዘነኝ። ይሄ ወጣት ግን የ21 አመት ነው። ነገር ግን ጥፋቱን አጥፍቻለሁ በሚል ራሱ ሄዶ እጅም ሰጥቷል። በካሜራውም በምን ሁሉ ነገር ተረጋግጦ እንግዲህ የ24 አመት እስራት ተቀጥቷል። እንግዲህ የሚገባውን ቅጣት አግኝቷል። ለምን ብትሉ ጥፋተኛ ነው። በማሽከርከር ላይ በፍጥነት በስፒድ ጨምሮ ሊሆን ይችላል። ስለዚህ ዞሮ ዞሮ ቅጣቱ ይገባዋል ነው የምለው። በእርግጥ ወጣት ነው፣ ገና ነው። ብዙ ማድረግ በሚጠበቅበት ሰዓት ነው። 24 አመት ውስጥ ብዙ ነገር የሚያደርግባቸው ነገሮች ናቸው። ነገር ግን ህግ ህግ እስከሆነ ድረስ ህግን መሻር አይቻልም። ህግ ማለት እንደኔ እንደ አንድ ሰው እንደ ለምን እንደኔ ሀገር እኛ ሀገር ህግ የለም ማለት ይቻላል። ነገር ግን ወደ አሜሪካ በቃ ወደ ሌሎቹም ስትሄዱ ህግ ህግ ነው፣ በቃ አይሻርም እና USA ህጓ ህግ ነውና በዛ መሰረት የ24 አመት ጽኑ እስራት ታንትም ብሎበታልና እንግዲህ ቅጣቱ ግድ ይለዋል። እኔ አዎ ለምን ብትሉ ወጣትነቱን ቢያሳዝነኝ እነዚህ ደግሞ ልጅና እናት ደግሞ አባት የልጁን አይን አድጋ ማየት የሚፈልግ ዛሬ ጠዋት አይቷት አሁን ስመለስ እገናኛለሁ ብሎ ያሰባትን ሚስት ነው ያጣውና ቁስሉ ሀዘኑ እነሱ ነው የሚያውቁት። እኛ ይሄ ልጅ ገና ወጣት፣ በእርግጥ መመለስ አንችልም። ነገር ግን ሀዘን እጅግ በጣም ከባድ ነው። ለምን እኔ መጀመሪያ በጣም ልጁ ወጣት ነው ብዬ ማለት አሳዝኖኝ ነበረም አሳዝኖኛል። ግን ይህን ነገር አመጣለሁም ብሎ አይደለም። በእርግጥ ከጓደኛ ውድድር በሚያደርግበት ሰዓት ፍጥነት በሚያሽከረክርበት ሰዓት ነው ያደረሰው። ነገር ግን ይህ ነገር ያጋጥመኛል ብሎ አይደለም። ብቻ እንዳላሰበው ነገር አይደለም፣ አስበውም አይደለም ሰው የሚገጨው። ስለዚህ አንዳንዴ ሹፌር መኪና እንትን አሽከርካሪ ከባድ ነውና ያም ሆኖ ግን ግድ ነው፣ ህግ ግድ ነው፣ ይቀጣልና ህይወት አሳልፈዋል። ሁለት ሰዎች ህይወት ስላለፉ እና አሳዝኖኝ ነበር ለማለት ነው። ነገር ግን ሟች ደግሞ ምን ያክል ያዝናል የሚለውን ሳስብ የኔ እህት፣ የኔ እናት፣ የኔ እህት እንደዚህ ቢሆኑ ምን አይነት ሀዘን ነው የሚሰማን? ስለዚህ ህጉ ግድ ነው፣ በቃ መቀጣት አለበትና ደስ የሚል ህግ ነው፣ አቀጣጥ ነው። ግን እኛ ሀገር ስንሄድ በጣም ያስከፋ ነውና ይህን ለማለት ነው። እንግዲህ እሱንም እስር ቤት ላይ እስሩን ያቀልለት ነው የሚባለው። ለሟቾቹም ቤተሰቦች እንግዲህ ነፍስ ይማር ነው ምለው።
በጣም ህዝቡ እያወራ ነው። በቲክቶክ ካያችሁት እንግዲህ አንዱ ቅጣት ትክክል fair አይደለም፣ አንዱ fair ነው ይላል። ነገር ግን ህጉ ህግ እስከሆነ ድረስ ተቀጥቷል። የሰው ህይወት አልፏል። ምንም ማድረግ አይቻልም። ወጣትነቱም እዛው እንትን ቢልም ምንም ማድረግ ስለማንችል ህጉ ነው፣ መቀጣትም ደግሞ አለበት። ስለዚህ እኔ እስማማለሁ ማለት ነው። እንግዲህ ፍትህ ለወንድማችን አገር ላይ ለኛ ወንድም ላለው ምንም ላልበደለው የእድሜ ልክ እስራት ላለው እሻለው ማለት ነው። እንግዲህ ይሄን ነገር ለማለት ነው የመጣሁት። እንግዲህ በአዲስ ቪዲዮ ደግሞ እንገናኛለን ማለት ነው። እንግዲህ ይሄን ቪዲዮ ለምትከታተሉ በሙሉ አዲስ የሆናችሁ subscribe በማድረግ፣ ነባር የሆናችሁ ደግሞ like፣ share በማድረግ ትብብራችሁ አይለየኝ እያልኩኝ በአክብሮት እጋብዛለሁ ማለት ነው። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። መልካም ጊዜ ተመኘሁላችሁ። ቻው።